ቆንጆ ቁርስ በላን፣ ደግሞ ቆንጆ ቡና ማጠጣሽ። ተባረኪ የኔ ልጅ።
አሚን ጋሽዬ አሚን። ኪራ ወተቱን አሁን ላፍላ ወይስ?
አይ በኋላ።
እኔ እኮ ሰው እንዴት እንደ ድመት ወተት ይወዳል።
ልጄን ተይው እንዴ።
አረ ልጄን እና ኮንትራት ያዝለታ።
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ እንግዲህ ዛሬ በተወዳጁ በጽናት ድራማ ክፍል 34 መጥቻለሁ ማለት ነው። ኪራ ጽናትን ቁጭ ብሎ ትንሽ እያወራት እያለ ትንሽ ላውራሽ እፈልጋለሁ ሲላት እሷ ደግሞ አይ class ገብቼ ትንሽ ልረፍ ወይም ትንሽ ልተኛ አለችው ማለት ነው። ከዛ ኪራም በጣም ተክዞ ቁጭ ብሎ ተቀመጠበት ሶፋ ላይ በጣም በትካዜ ቁጭ ብሎ ትንሽ ራሱን አዳመጠና ብድግ ብሎ ሲሄድ ጽናት ልተኛ ብላ የገባችው ደግሞ የእሱን class እያስተካከለች ወይም አልጋውን እያነጠፈች ደረሰባት ማለት ነው። ኪራም ጽናት ቆይ ምን እየሰራች ነው አላት ማለት ነው። አይ አልጋውን እያነጠፍኩ አለችው ማለት ነው። ለምን ታነጥፊያለሽ? እኔ እኮ ወተት ልገዛ እዚህ የሆነ ቅርቡ ነው ሱቅ ወጥቼ ሱቅ ወጣሁት ማለት ነው አላት ማለት ነው። አይ ቢሆንም ችግር የለውም አሁን እኮ ደህና ነኝ ጠንክሬያለሁ አለችው ማለት ነው። አሁን ስራው እንደውም ቁርሱን እኔ ነኝ የምሰራው ሲላት፣ አይ ስራው እኮ አሁን አንቺ መጀመሪያ ራስሽን አረጋጊ፣ ስራው ቀስ ብሎ ይደርሳል አላት ማለት ነው። አይ እኔ ራሴን ከዚህ በላይ ማስነፍ አልፈልግም፣ ትንሽ ራሴን አጠነካክሬ ጠንከር ስል ወደ ውጭ ሄጄ ስራ መስራት ነው የምፈልገው አለችው ማለት ነው። ጽናት አሁንም አልተውሽውም ኪራ ማለት ነው። አሁንም አልተውሽውም ማለቴ ሀሳብ አልቀየርሽም ማለት ነው ሲላት፣ ምን ማለት ነው? እንዴት ምን አግኝቼ ምን ሀሳብ የሚያስቀይር ምን የሚያስደስት ነገር አለ ስትለው፣ ማለቴ ከሀገርም ሳትወጪ እኮ እዚህ ሆነሽ ራስሽን መቀየር ወይም መለወጥ እኮ ትችያለሽ አላት ማለት ነው። ግን እባክሽ ጽናት እንዳትጠይኝ፣ በአንዴ እኮ ሁላችሁም ትታችሁ ሄዳችሁ እኔ ቤቱ ይብላኝ እንዴ እኔ እዚህ ባዶ ቤት ቤቱ ይብላኝ እንዴ ይላታል ማለት ነው ኪራ። ጽናት መለሰችና እስኪ ሀሳብ የሚያስቀይር ነገር አንድ ነገር እንኳን ንገረኝ ስትለው ኪራ ደግሞ ለምሳሌ አንቺ በጣም ጠንካራ ሴት ነሽ አላት ማለት ነው። እዚህ ሰርተሽ እኮ መለወጥ ትችያለሽ ሲላት ጽናትም ትንሽ ሳቃለችና መለወጥ ነው ያልከው? እዚህ ሀገር እኮ ከሌለህ እየባሰብህ ነው የምትሄደው አለችው ማለት ነው። ሀቀኝነትን ይዘህ ደግሞ የማይሆን ነገር ነው አለችው ማለት ነው ጽናት። ኪራም መለሰና እኔ ጠንካራዋን ጽናት ነው ማቃት እንጂ ልፍስፍሷን ጽናት አላቃትም አለ ማለት ነው። ጽናት መለሰችና አባቴ ሀቀኝነትን ባያስተምረኝ ይሻል ነበር አለች ማለት ነው። ኪራም መለሰና ጽናት እንደዛማ አትበይ አላት ማለት ነው። ኮስተር ብሎ ኪራም መለሰና ንጹህ ማንነትን እኮ ነው አባትሽ ያስተማሩሽ አላት ማለት ነው ለጽናት። ጽናት መለሰችና ታዲያ ለዛ ነዋ የሁሉም የማንነቴን ለማቆሸሽ የሚጥረው አሁንማ ሁሉም ደፈረሰ አለችው ማለት ነው። ኪራ መለሰና ካልደፈረሰ አይጠራም አላት ማለት ነው። ጽናትን መለሰችና ኪራ ስለ ምክርህ ስለ ሁሉም ነገር አመሰግናለሁ፣ አሁን kitchen ልግባና ቁርስ ልስራ አለችው። ኪራ መለሰና እና ማሚ እየመጡ እንደሆነ ታውቂያለሽ አይደል ሲላት አውቃለሁ፣ እኔም እኮ ለዛ ነው በርታ ልበል ትንሽ ልበራታ ያልኩህ ስትለው ኪራ መለሰና አይ እኔ አሟትናል ሰሞኑን በጣም አሟት ነበር እላቸዋለሁ አላት ማለት ነው። እንደዛ ስትለው አዎ ኪራ እንደዛ ብትል ነው የሚሻለው፣ ምክንያቱም ለሰሚው ግራ ነው አለችው ማለት ነው ጽናት። ኪራ መለሰና በቃ ሂጂ እሺ እኔም መጥቼ አግዝሻለሁ ብሎ አልጋውን ማስተካከል ጀመረ ማለት ነው። ኪራም ወደ kitchen ገብታ ቁርስ መስራቷን ጀመረች። ከዛም በመቀጠል kitchen ገብታ ጽናት ቁርስ እየሰራች እያለች የኪራ እናት እና አባት መጡ ማለት ነው። ከዛ የኪራ እናት መጣችና ደግሞ እዚህ ልጅቷ ምን እያረካት ነው? ምን እያልካት ነው ስትለው አረ እኔ ምንም አላደርጋትም ምናምን አለ ማለት ነው። እየተርበተበተ ማለት ነው። ያ ጓደኛ ደግሞ ምን ሆኖ ነው የጠፋው? አይመጣም እንዴ ስትለው አይ ምንድን ነው ስራ ሆኖ ነው ምናምን ብሎ በጣም እየተርበተበተ ማውራት እስከሚያቅተው ድረስ እያወራት እያለ ለእናቱ ጽናት አይ ስራ ጀምሮ ነው ይመጣል አለች ማለት ነው ለእናቱ። ምንድን ነው ሰሞኑን ማስትሽ ነበር እንዴ ስትበላ የነበረው ምንድን ነው የጓደኛህን ሳነሳብህ ማውራት ተቸገርክ አለችው ማለት ነው እናቱ። ኧረ ማስትሽ እያልሽማ የጽናትን ሙያ እንዳታጣጥይባት ምናምን ብሎ ሳቀ ማለት ነው ኪራ። በሉ አሁን እንግዳ እየመጣ ነው፣ እንግዳ እየመጣ ስለሆነ ቁርስ ስሩ ቁርስ ስሪ ጽናት አለች ማለት ነው የኪራ እናት። ከዛ ጽናትም እሺ አለች ማለት ነው። ቁርስ ወደ መስራት ሄደች። ከዛም እንግዳ ይመጣል ስትለው ኪራ ደግሞ መለስ አደረግና ሴት ነው ወንድ አለ ማለት ነው። ምን ነው ችግር አለ እንዴ? ወንድ ነው አለች የኪራ እናት። አይ እንኳንም ወንድ ሆነ፣ እንደውም ሴት ነው በአይኔ ማየት ያስጠላኝ አለ ማለት ነው ኪራ። ከዛ አዎ ይህን እያልክ እንደዚህ እያልክ ቆመህ ቅራ አለች የኪራ እናት ማለት ነው። እና ይሄን እየተባባሉ የኪራ እናት በሉ አሁን ቁርስ ስሪ ጽናት እንግዳው እየመጣ ነው ስትል እንግዳው ደግሞ የአባትህ ጋር አባትህን ሲያግዝ የነበረው ነው። ማን ነው ወደ ውጭ ማን ነው ሲላት ኪራ ማለት ነው። ወደ ውጭ process ጀምሮ ነበረና ይህን በዚህ ሳምንት እናንተ ጋር ነው የሚቀመጠው፣ እዚህ ሊያርፍ ነው እና ወደ ውጭ ሊሄድ ስለሆነ የአባትህ አጋዥ ነው አለችው ማለት ነው። ከዛ ኪራም እሺ ያለ፣ ጽናትም እሺ ብላ ቁርሷን መስራት ጀመረች። ቆንጆ ቁርስ ሰርታ አቀረበችላቸው ማለት ነው። ከዛም ቡና ፈላች ጽናት። ከዛም ቁርስ ከበሉና ቡናውን ከጠጡ በኋላ ከዛም የኪራ አባት መለስ አደረጉና ይቺ ልጅ ያን የሄድኩ ጊዜ የምግብ መጣች ልጅ ናት እንደ ሲሉ፣ አዎ እሷ ናት። የኪራ እናት ደግሞ መለስ አደረጉና አዎ እሷ ናት፣ ቤቱን ቀጥ አድርጋ ይዘዋለች፣ በጣም ጎበዝ ልጅ ናት አለች ማለት ነው። ግን አይኗን ሳየው የሆነ ያመማት ትመስላለች፣ ጥሩ ስሜት እየተሰማት አትመስልም ብለው ሲሉ የኪራ አባት ማለት ነው። ኪራ መለስ አደረገና ሰሞኑን በጣም አሟት ነበር፣ ከባድ ህመም አላቸው ማለት ነው። የኪራ እናት ምን ነው ልጅ ምን ነካት ሲሉት ታይፈስ ነው መሰለኝ አለ ማለት ነው ኪራ። ከዛም ታይፈስ ነው እንደ እስኪ ቡና በማር ልስጣታ ብለው ማለት ነው የኪራ እናት ብድግ ብለው ወደ kitchen ሄዱ ማለት ነው። ወደ kitchen ሄደው ቡናን በማር ልስጣት ለጽናት እያሉ ሲሄዱ ከዛ ደግሞ የኪራ አባት ደግሞ ይህችን ልጅ ፈረደባት፣ አሁን መመራመሪያ ሊያደርጓት ነው እንደ ልትመራመርባት ነው ምናምን ብለው ሳቁ ማለት ነው። ከዛ ኪራ መለስ አደረገና አሁንም እንደ ይችን ልጅ እንደ እናቴ ዛሬም መድኃኒት እንትን ማለት መቀመሟን አልተወችም እንደ ምናምን ብለው ሳቁ ማለት ነው። ኪራና የኪራ አባት እየሳቁ እያለ ከዛም በኋላ እንደዛ እየሳቁ እያለ ቡናቸውንና ቆንጆ ቁርስ አብልታቸው ጽናት ማለት ነው። በጣም ቆንጆ ቁርስ አበላሽን፣ በጣም ቆንጆ ቡና አጠጣሽን፣ እግዚአብሔር ይስጥሽ ተባረኪ አሏት። ጽናትም አሜን እያለች ተቀበለች ማለት ነው ምርቃቱን። ከዛም በመቀጠል ጽናት ቡናዋን አነሳስታ ወደ kitchen ሄደች። ወደ kitchen ስትሄድ እንግዳው የተባለው የአባትየው አጋዥ ወደ ውጭ ሊሄዳል የተባለው ቆይ እኔም ላግዛት ብሎ ብድግ አድርጎ ምንድን ነው እቃ ይዞላት ሄደ ማለት ነው። ከዛ እቃ ይዞላት ሄደው kitchen አስቀመጠላት። ኪራ በብስጭት ወይም በተናደደ መልኩ እያየው ነበርና እና ጽናትን ማን አጋዥ ያደረገው፣ ጽናትን እንዴት ሊያግዛት ቻለ እያለ በጣም እየተንቆጫቆጨ ሲል አይ ጽናትን እኮ የሚያግዛት ለሴት ልጅ በጣም አዛኝ እና ሮሮ ነው፣ በእናቱ ስላሳደገችው በጣም አዛኝ ነው፣ ለሴት ልጅ ያዝናል አለች ማለት ነው የኪራ እናት። እና ታዲያ ለጽናት ማን እዝን ብሎታል ወይም አዛኝ አድርጎታል እያለ ከዛ እየተበሳጨ መጨረሻ ላይ እንደውም ብድግ ብሎ እሱም ሄደ ማለት ነው። እዛ ብድግ ብሎ ሲሄድ እንግዳው ልጅ ጽናትን ምን ሆነች ነው ግን የውስጥሽን የከፋሽ ትመስያለሽ ምናምን ብለው እቅፍ እያረጋት እቅፍ አድርጓት ኪራ ደረሰባቸው ማለት ነው። ከዛ እነሱ ግን አላዩትም። ኪራ አሁንም አይቶ እየተገረመና እየተበሳጨ ተመለሰ ማለት ነው። ከዛም በመቀጠል እንግዳውና ኪራ አንድ class ተኙ። ከዛ እንግዳው ቁጭ ብሎ ማውራት ጀመረ፣ ስለ ጽናት ያወራል ማለት ነው። ኪራም ቀና ይልና አንተ ልጅ ግን እንቅልፍ የለህም እንደ ይለዋል ማለት ነው። እንቅልፍ ብዙ የእንቅልፍ ሰው አይደለሁም ብሎ አሁንም ስለ ጽናት ማውራት ጀመረ። ጽናት ግን ውስጧ የሆነ የያዘችውና ያመቀችው ወይም የታመማት ነገር ያለ ይመስለኛል ሲለው ኪራም ብድግ ይልና እንዴት አወቅክ ሲለው ሳይኮሎጂ እያጸናህ ነው ወይስ እንዴት ልታውቅ ቻልክ ሲለው ማለት ነው። እንግዳው መለስ ያደረግና ሳይኮሎጂ ሳይሆን እንዲሁም ሰውን አይቶ መገመት ይቻላል። አንተም ዝም ብዬ ሳይህ ቶሎ የምትበሳጭና የምትናደድ ሰው ትመስላለህ ይለዋል ማለት ነው። እንዴት እንደዚህ ልትል ቻልክ? እኔንም እና ቀላል ሰው ነህ እያልከኝ ነው ብሎ በጣም ተበሳጨ ማለት ነው ኪራ። ከዛም በመቀጠል ደግሞ አይ እንግዲህ እኔ ያገባኝ ሁለተኛ ነው በቃ ብሎ ጠቅለል ሁለተኛ ማለት ነው ኪራ። ከዛ እንግዳውም ትንሽ ቁጭ ብሎ ከራሱ ጋር ማውራት ጀመረና ከዛ ጽናት ደግሞ ውሃ ልጠጣ ብላ kitchen ሄደች። ውሃ እየጠጣች እያለ እንግዳውም ተነስቶ እሷ ጋር ሄደ ማለት ነው።
እሷ ጋር ሄዶ kitchen ከዛም በኋላ እንዴ ምን እያደረግሽ ነው ብሎ ሲያስደነግጣት ጽናት በጣም ደነገጠች ማለት ነው። አትደንግጭ ምናምን ብሎ እንዳትጮህ ምናምን ድምፅ እንዳይሰማ አፏን ያዛት ማለት ነው። ምን ትሰራለህ እዚህ በዚህ ሰዓት ስትለው አንቺስ በዚህ ሰዓት ምን ትሰሪያለሽ አላት ማለት ነው። አተኛም እንደ ስትለው አይ እንቅልፍ እምቢ አለኝ አላት ማለት ነው። እሷ አንቺ ሳተኛም እንደ በዚህ ሰዓት ሲላት አይ እኔማ ተኝቼ ነበር ግን ውሃ ልጠጣ መጥቼ ነው እና እንቅልፍ እምቢ አለኝ ስትለው አንድ ሆነናል ተመሳሳይ ሆነናል አላት ማለት ነው። ከዛም በመቀጠል ደግሞ ምንድን ነው በዚህ አስደነገጥከኝ ከሆነ ትደነገጥሽ እንደምናምን ብሏት ከዛም በመቀጠል እንግዳው ማለት ነው አንድ ነገር አንድ ነገር ሲላት ጽናት መልሳ ያገችና ምን ልታዘዝ አንድ ነገር አለችው ማለት ነው። አይ መታዘዝ ሳይሆን ከዛም እንግዳው መለስ አደረገና መታዘዝ ሳይሆን ግብዣ ነው አላት ማለት ነው። ምንድነው የምትጋብዘኝ አለችው ጽናት ማለት ነው። እሱ surprise ነው አላት ማለት ነው እንግዳው። ከዛም በመቀጠል አንድ ነገር ልንገርሽ፣ አይንሽን ጨፍኝ፣ surprise ኡን ለማየት አይንሽን ጨፍኝ አላት ማለት ነው። እሺ ጨፍናለሁ ስትለው ከዛም በኋላ አይ አንቺ ሳትሆኚ ጨፍኝ እኔ ነኝ አይንሽን በእጅሽ የሚይዘው ብሏት ተያይዘው ከ kitchen ወጡ ማለት ነው። እንግዲህ ቀጣዩ ክፍል 35 እንግዲህ ልጁ ምን አይነት እንግዳው ለጽናት ምን አይነት surprise እንደሚሰጣት አብረን የምናይ ይሆናል። እንግዲህ እስከዛው ድረስ ቸር ሰንብቱልኝ። Bye bye።
የሚሰደዱ ኢትዮጵያውያን ሴቶች ባገኙት ገንዘብ ወደ ሀገራቸው ሲመለሱ የሚያጋጥማቸውን ፈተናዎችና መፍትሄዎች ይዟል። በጣም ብዙ የኢትዮጵያ ሴቶች ወደ ስደት ይሄዳሉ። ነገር ግን በብዛት ለምን እንደሚሰደዱ አያውቁም። ለምን ካላችሁኝ በስደት ሆነው፣ በመከራ ውስጥ ሆነው፣ በስቃይ ውስጥ ሆነው የቤተሰብን፣ የሀገርን፣ የዘመድን ናፍቆት ችለው ሰርተው ያጠራቀሙትን ገንዘብ ለምን ዓላማ እንደሚሄዱ ስለማያውቁ ብር ላኪልኝ ላላቸው ሁሉ ይልካሉ። ገንዘባቸውንም በከንቱ ያባክናሉ። ምን ይሄ ብቻ፣ 3 ወይንም 4 ከዚያ በላይ ዓመት ሰርተው ወደ ሀገራቸው ይመለሳሉ። ጥሩ ገንዘብ ይዘው ይመጣሉ። ነገር ግን ምን እንደሚሰሩ አያውቁም እና መጥተው ገንዘባቸውን በሆነው ባልሆነው አጥፍተው አሁንም ተመልሰው ወደ ስደት ይሄዳሉ። ውድ እህቶቼ፣ እስኪ ሁላችሁም አንዴ ከራሳችሁ ጋር ሁኑና አስተውሉ እና ይህንን ጥያቄ ለራሳችሁ መልሱ። ጥያቄዎቹን እንደሚከተለው አቀርብላችኋለሁ። የመጀመሪያው እኔ አረብ ሀገር የሚሄደው ወይንም ስደት የሚሄደው ለምንድን ነው? ምን ለማግኘት ነው ብላችሁ ራሳችሁን ጠይቁ። ሁለተኛ ሰርቼ ከመጣሁ